አሪፍ ነኝ ልጅም። ሰላም ሰላም፣ እንዴት ናችሁ? የሂዊ ሀበሻ የዩቲዩብ ቤተሰቦች፣ ሀገር ውስጥም ከሀገር ውጭም ያላችሁ ሰላም ናችሁ? ባላችሁበት ብዝት ይበልልኝ። ዛሬም ሊጠፋብኝ ነው። ለምን በጣም ዛሬ ማሳያችሁ ነገር ለየት ያለ ነው ማሳያችሁ ማለት ነው። ስለዚህ የምትወዱኝም ልትወዱኝም ሀሳብ ላይ ያላችሁ ሁላችሁም እንዴት ናችሁ? ዛሬ በጣም ደስ በሚልና ለየት ባለ ቪዲዮ ተመልሰን ተገናኝተናል። እሱ ምንድን ነው? ዛሬ በጣም የሀብት መጠኔ በጣም ፍስስ ብሎ ፍስስ ብሎ በቃ እንዴት ልበላችሁ፣ ይሄን ወርቁ አይተና አለሙዲን በእኔ ይቀናሉ፣ ግን እኔ ከነሱ የተሻለ ሀብት ቤት ውስጥ እያጨናነቀኝ እናንተ እስካሁን አላያችሁም እና እሱን አሳያችኋል። እያንዳንዱ ቤቴ ያለው እቃ ልነግራችሁ አልችልም። ወደፊትም ወደኋላም ነው የምትወርቁት። ለምን ወይ እኔ ራሱ አንዷን አሳስቦ ለእናንተ ለማሳየት ጨንቆኛል። ለምን ይሄን ሁሉ ሀብት የት ደብቃ ነው እስከዛሬ እንደምትሉ ተስፋ አደርጋለሁ። እኮ ላሳያችሁ ነው ላሳያችሁ ቤተሰቦች፣ ግባ ግባ ካሜራማን ወይ እንደ እግዚአብሔር ውስጥ እያንዳንዱን ነገር ታሳየዋለህ በደንብ ማለት ነው። ከበሩ ነው የሚያስታውቀው፣ ግርማ ሞገሱ ከበሩ ነው። ይሄ በር የትኛውም ሀገር የለም። አሁን እንደምታዩት ይሄ ሳሎን ይባላል። እስኪ ዞር አድርገህ አሳይልኝ። እሱ ችግር ጭቃ ነው። ይሄንንም አሳይልኝ። እንደውም ይሄም እንዳያልፍ ለምን በዚህ ጊዜ የለም እና እዚህ ላይ ነው እግራችን የምንጠርገው። የምንጣፉን ግርማ ሞገስ እዩት፣ የመጥረጊያን አቋቋም እዩት። እኔ ለዚህ ነው እቺ በር ነው የምንከፍትባት። ለዚህ ነው አስፈላጊ ስለሆነ ነው። እያንዳንዱን የሀብት መጠኔን አሳያችኋለሁ። ይሄ ሳሎን እንደምታዩት እንዲሁ እቃ የለውም፣ ፈልገን ነው። ለምን ሀብታም ስትሆኑ ስትፈልጉ እቃ ታስገባላችሁ፣ ከደበራችሁ ደግሞ እንዲህ አውጥታችሁ እንደኛ ባዶ ታደርጋላችሁ። ግን እኔ የሰጋሁት ምንድን ነው ታውቃለህ? ማራኪሾ የሚባለው ልጅ ቤት መጥቶ ይሄን ሀብት ለዓለም እንዳሳይ ነው የሰጋሁት እንጂ እኔ ለእናንተ ይሄን ይመስላል። በጣም ነው የሚያምረው ሳሎኑ። እኔ በጣም አንዳንድ ሳየው ልቤ አንድ ጉዴ ጉዴ ይለኛል። ሀብቴ በዛብኝ። ሌላ ላሳያችሁ ነው። እቺ በጣም ከሀብቱ ትንሹ ነች። በስመ አብ የለም ይሄ ባዶ ነው። ይሄ ሀብት ሀብት እንዳይመስላችሁ። ቁም ሳጥናችን እንደሚታይ ዘመናዊ ነው። እስከ ዛሬ አልተለመደም ኢትዮጵያ ውስጥ ድሮ ነበረ። በባለ ንግስታት ነው የሚባለው፣ በእናት በድሮ ነበር። አሁን ግን እኛ ሀብታም ስለሆን፣ በተለይ ሀብቴ በጣም ስላሰቃየኝ nervous እያደረገኝ ስለሆነ ለምን ሀብቴን አላስጎበኛችሁም ብዬ ነው። የቅድሙ ቤት አይታችኋል፣ ባዶ ነው፣ ፈልገን ነው ይሄ እንጂ የመግዛት ነው እንዳታስቡ። አእምሯችሁ እንደሱ ብላችሁ እባካችሁ እንዳታበላሹ። ይሄ የኔ ቁም ሳጥን ነው። በጣም ዘመናዊ ቁም ሳጥን ነው። ይሄን ቁም ሳጥን ስናሰራ ወደ ትሪሊየን ምናምን ገንዘቦት በላይ ፋይተናል። ትሪሊየን። እዚህ ስትመጡ ደግሞ የወንድሞቼ የጫማ መደርደሪያ ነው። ይሄ ጫማ መደርደሪያ የተሰራ ከ diamond በሉት። ይኸው መሬቱን ይኸው። አሁን ቆሻሻ ከያዘ አይለቅም። ይኸው እንደምታዩት አሁን ይሄ ቆሻሻ ነው መሬቱ የሚመስለው አይለቅም። በበረኪና ብቻ ነው የሚለቀው። አያችሁ ሀብታም ስትሆኑ እንደዚህ ብላችሁ ሁሉ አድርጋችሁ እራሱ አይለቅም። በረኪና ገዝታችሁ ተጠቅማችሁ ምናምን ነው ፈልገን ነው። አሁን እኛ ይሄን ያደረግነው ይሄ ዋጋው ከባድ ነው። ይሄ ዋጋው ርካሽ ነው ምናምን እንዳትሉ፣ እሱንም አእምሯችሁ እባካችሁ። ይሄ እንደምታዩት የ diamond መደርደሪያ እሱም ወደ ትሪሊየን ብር ነው ያለቀበት። በጣም ትሪሊየን ብር። እንደምታዩት የቀለሙ ቤትም ታስቦበት ነው። የቀለሙ ቤት የለም እንደዚህ አይነት የቀለም፣ እርግጠኛ ነኝ ሁላችሁም comment ላይ አይተን አናውቅም እንደምትሉ ፈልገኑ ነው። መብራቱን ና ዘመናዊ መብራት ይሄ እንደዚህ በዲዛይን የተሰራ ቤት ውስጥ ፈልገናት እቺን ወርቅ የሆነችውን መብራት እቺን የበረበረት ፈልገን ነው። ለምን አንዳንዴ እኛ ሀብታሞች ስትሆን ለአይጡም ታስባላችሁ። መውጫ እንዲኖራት መግቢያ እንዲኖራት ክፍተት ሰተናት ነው። እኛ ለሰው ልጅ አይደለም፣ እኛ ሀብታሞች ለአይጥ የምናስብ ሰዎች ናስቲ ወደዚህ። ይሄ ቁም ሳጥን ደግሞ ስታዩት ልባችሁ ፍስስ ነው የሚለው። ይሄ የወንድሜ ቁም ሳጥን ነው። ወንድሞቼ ሁለት ወንድም አለኝ። እዚህ ሀብት ላይ እንደምታዩት ይሄ ሀብት መጠን ላይ ይሄ እንደምታዩት ቆይ ልቆልፍላችሁ በዚህ አጋጣሚ ይሄ እዚህ የተሰራ ከ diamond በሉት እንደዚህ ነው የሀብት መጠናችን። ይሄ የወንድሞቼ ቁም ሳጥን ነው። እሱም እንደተመለ ወደ ትሪሊየን በላይ ጨርሷል። ይሄ ደግሞ የወንድሜ ካዘራ ነው። ቪዲዮ ይሰራበታል። ካዘራ ስራችሁ normal ካዘራ እንዳይመስላችሁ። ከአባቴ አያቴ ከቅምቅማ አያት የተወረሰ እሱ እንትን ስለሆነ ካዘራ ስለሆነ ከስር ደግሞ አያችሁት diamond፣ የትም የሌለ diamond ነው የተደረገለት። እሱ ወደ 3 ትሪሊየን በላይ ጨርሷል። ይሄ ደግሞ የኔው ጫማ የመደርደሪያ ጫማ ነው። ይሄ ከእንቁ ነው የተሰራ። በጣም በውድ እዚህ አይደለም የተሰራ፣ እዛ ሀገር ያች እናት አሜሪካ ልከን ነው ይሄ የጫማ መደርደሪያ ያሰራ ነው። እና ይሄ አሁን ምንድን ነው የሚባለው? ጠቅላላ የቁም ሳጥናችን ቤት ማስቀመጫ ነው። ይሄ እንዳለ ይኸው የወንድሜ ቁም ሳጥን የኔ ምናምን እንዳለ ይኸው ሀብቱ ይሄን ይመስል። ሌላ ደግሞ የረሳሁት የቅምቅም አያቴ ቴፕ ነው የሚባለው ራዲዮ እዚህ ውስጥ ያለው diamond diamond diamond፣ የዚህ ሀገር diamond፣ እናት አሜሪካ ወይ እናት አሜሪካ ወርቅ ነው ያለው። እኔ ሆነ የፈራሁት ይሄ ብቻ የሀብት መጠን እንደዚህ ነግራችሁ ሌባ ገብቶ እንትን እንዳይዘርፈን ጸሎት አድርጉልኝ። አሁን እዚህ ነው የምንመጣ ዋና ቦታ። ዋና ቦታ ስንመጣ my love you መንዲ ስታዩት ውጩ ይታያል። ይሄን ዕቃ አያችሁት? ወርቅ ወርቅ የመቄ እናቴ ይሄን አያችሁት? አያችሁት? እኛ እዚህ ጋር kitchen cabinet ማሰራት አቅቶን አይደለም። ፈልግ ሀብታም ስትሆኑ ማትፈልጉት ነገር የለም። ከፈለጋችሁ እቃ እያላችሁ ታወጣላችሁ። እኔ አሁን አውጥቼ ነው ማለት ትችላላችሁ። እዚህ kitchen cabinet ምን ይሰራልናል ብለን እዚቹ መሬት ለመሬት ነው የምንፋቀቀው። እቃ ማጠቢያችን እዩት እስቲ፣ ግርማ ሞገሱን እዩት። ውሃ ስላለች አለች። ውሃ ግን አሁን የለችም። ግን ፈልገን አጥፍተን ሙሉ መስመር ይሄ ወር አልፎናል። አጥፍቶን ፈልገን እንጂ ውሃ ምናምን ብንፈልግ አለ። ውሃ ብንፈልግ በዚህ ነው የምንቀዳው። ለጊዜ በዚህ ሀብታም ስትሆኑ በሃይላንድ አስቀድታችሁ ትመጣላችሁ። በሃይላንድ ውሃ ነው እዛ ወንዝ ሄደን ነው የምንቀዳው። ሀብታም ስትሆኑት ከወንዝ ነው የምታስመጡ። ከስሩ የፈለቀ ለምን ምን ይሰራላችኋል? ከላይ ከላይ ያለው ምን ይሰራላችኋልና? ይሄ እንደምታዩት እነዚህ ከወርቅ ከ diamond የተሰሩ፣ እነዚህ ደግሞ ውሃ መጠጫ ናቸው። ውድ ናቸው በጣም በጣም፣ ኢትዮጵያ ውስጥ የታወቀ ነው። ላስቲክ ለችግር በጣም over ውድ ከ diamond የተሰራ ነው። እንደ ቀልድ አትዩት። እዚህ ቤት ውስጥ ያለውን ሀብት እንደ ቀልድ no no፣ እንደ ቀልድ አትዩት። እውነቴን ነው የምላችሁ። አሁን እቺ ስቶፍ ከተበላሸች አንድ 3 ቀን ሆናለች። ምግብ አናበስልም። ለመሰላችሁ ማሰራት አቅቶን እኛ ገንዘብ አጥተን ፈልገን ነው የምንራበው። በቃ ፈለግ ነው። አሁን ሀብታም ስትሆኑ ውሃም ሲጠፋ ብዙም አትረበሽም። እንደኛ ሀብታም ስትሆኑ ለምን ሀብታም ናችሁ፣ ማምጣት ትችላላችሁ። በሀሳብ ቁጭ ብላችሁ መሳል ምናምን አይከለከልም። እግዚአብሔር ይመስገን። ስቶፍም እንደዛ። አሁን እዚህ ቤት ውስጥ እንዳያችሁት ውሃ የለም፣ ግን ፈልገን ነው። ስቶፍ 3 ቀኑ ነው ከተበላሸ፣ ማሰራት አቅቶን አይደለም፣ እሱንም ፈልገን ነው። ይኸው እዚህ ጋር መብራታችንን diamond የሆነ መብራቶችን ፈልገን ነው። እግዚአብሔር ይመስገን። የሀብት አልወደቃችሁም፣ እስካሁን በህይወት አላችሁ። ይሄን ቪዲዮ እያያችሁ በህይወት ናችሁ። እውነት ጨካኝ ናችሁ። ከዛ ደግሞ ነው እዚህ ጋር ይሄኛው ትልቁ ጸሎት ቤታችን ነው። ይሄ ቤት ብዙ ነገር ያገለግላል። ያላያችሁት ቆይ፣ አሁን ይሄ ጸሎት ቤት ነው። ማታ ማታ ደግሞ ምን ታደርጋላችሁ መሰላችሁ? እኔ ይሄ ነገር በቃ ሀብታችን መጠኑ ከፍተኛ ስለሆነ ያንገበግበኝ። አሁን ይሄ ብርድ ልብስ እንደምታዩት ብርድ ልብስ ብቻ አይደለም አገልግሎቱ one two two እዘቱ እንዴት ሉና ማታ ወደ እንቅልፋችሁ ስትሄዱ እንዳንዳል ብላችሁ እንደ ብርድ ልብስም ያገለግላል። እንደ እሰይ ሙቀቱን ልነግራችሁ አልችልም። እንዲሁ ትተኛላችሁ። መቼ መቼ? ማታ ማታ። እኛ ፍራሽ መግዛት አቅቶ ምናምን እንዳይመስላችሁ ፈልገኑ ፈልገኑ ነው። ይሄ እንደምታዩት ይሄ ብርድ ልብስ በጣም ውድ ነው። እንደውም ከዚህ በፊት ትራምፕ አሉ ሀገር ውስጥ ገብቶ እችን ብርድ ልብስ ካልገዛው ብሎ ነበረ። ለምን? አገልግሎቷ ሁለት ነው። ብርድ ልብስም ይሆናል፣ አልጋም ይሆናል። ይሄ ቤት ለዚህ ያገለግላል፣ ለጸሎት ቤት ያገለግላል። እዚህ ደግሞ ለእኔ መኝታ ያገለግላል። እግዚአብሔር ይመስገን ፈልገን ነው። ይሄ እኛ መግዛት አቅቶን ምናምን አቅም አለን አቅም። እዚህ ደግሞ ስትመጡ እኔን ተኝቶ ተኝቶ እሰይ እንደው እዚህ ደግሞ ስትመጡ ይሄ ምን ይባላል? የወንድሞቼ መኝታ ቤት ነው። አሁን ቀን ነው ግን እሱ ለጥ ብሏል። እንደው አያችሁት፣ የእነሱ የተሻሻለ ነው። አሁን እዚህ ጋር ስንመጣ ወደ ምንድን ነው የመጣን? ወርቅ ማንጠፍ።
ወርቅ አንጥፈን ነው የምንተኝ። ወርቅ በሉት፣ ይሄ በእኛ ቤት ወርቅ፣ ይሄ አንሶላ ነው ግን ወርቅ በሉት። ከዛችን ምንጣፍ አለን። ሁለቱ እዚህ ነው የሚተኙት ታናናሽ ወንድሞቼ። አሁን እዚህ ጋር እዚህና እዚህ ጋር አልጋ ማድረግ እንፈልግ ነበረ፣ ግን ሀብት መጠናችን በጣም over ስለሆነ ለእሱ አይፈቅድልንም። ሀብታችን የትንንሽ ነገር እንድናደርግ በፍጹም አይፈቅድልንም እንጂ እኛ አሁን እንደዚህ ምናምን መተኛት ፈልገን አይደለም። እና ሀብታም ስትሆኑ ማድረግ እየፈለጋችሁ ማድረግ አትችሉም። ችግሩ እሱ ነው። እኔ በጣም understand አደርጋለሁ አሁን ይሄን ነገር፣ ትልቅ ሀብታም ስትሆኑ መግዛት አለመቻላችሁ። እና የዛሬ ሀብት መጠናችን እንደምታዩት እንደ ሽንት ቤት እንዳናስገባችሁ ውሃ የለምና ጥሩ አይደለም፣ ጥሩ አይደለም። ሽንት ቤቱ part ጋር ከደረስ ይሄ እንደ ራስ መሳትም እንደ መውደቅም እንደ መተከልም ስለሚሆን እዚሁ ላይ ብናበቃ ደስ ይለኛል። እኔ እርግጠኛ ነኝ ብዙዎቻችሁ የላችሁ፣ ወደኋላ ወርቃችሁ ወርቃችሁ faint ነቅላችኋል። የቀራችሁ ሁለት ሰው ሶስት ሰው ብትሆኑ ነው በጥንካሬ ይሄን ቪዲዮ አይታችሁ የጨረሰ። ለምን ይሄ ሀብት መጠን እንደ ዓለም አቀፍም የሚያስመታ ነው። ከየት አምጥታችሁ ይሄ ሁላ ሀብት የወዘፋችሁ ተብለን እንመታለን ከላይ በሄሊኮፕተር። አሁን ይሄ ቪዲዮ እንደለቀቅን እርግጠኛ ነኝ ብዙ ሰው ነው በሄሊኮፕተር፣ እናት አሜሪካ ራሱ እኛ ላይ ነው አሁን focus ዋ የሚሆነው እና ይሄን ይመስላል የኛ ቤት የምንኖርበት ለጊዜው። ስለዚህ ብዙ ጊዜ ስላለን ስለሌለን ነገር ሳይሆን መቁጠር ያለብን ያለንን ነገር በጣም እንዳለ ነው አድርገን ያለንን ብናመሰግን አሪፍ ነው ብዬ ተስፋ አደርጋለሁ። ለምን ግዴታችን ስለሆነ። ስለዚህ እናንተም የሌላችሁን ጉድለታችሁን ሳይሆን ያላችሁትን ነገር አይታችሁ እግዚአብሔርን አመስግኑ። ችግሮቻችሁ ላይ ደግሞ ቀጥሉበት፣ ማለፉ አይቀርም። ሁሉም ነገር ያልፋል። ደስታም ያልፋል፣ ሀዘኑም ያልፋል፣ ጥሩም ያልፋል፣ መጥፎም ያልፋል። ማለፍ እዚህ ምድር ላይ የለም። እስከዚህ ደቂቃ ይሄን ቪዲዮ ስላያችሁልኝ አመሰግናለሁ። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ ደግሞ በፍጹም አትርሱ። ይሄ